የነበረው ብፁዕ አቡነ ሩፋኤል ናቸው። ብፁዕ አቡነ ሩፋኤል በኢትዮጵያ ታሪክ ሰባት ሀገረ ስብከት እንዲያስተዳድሩ ሲኖዶሱ ሹመቱ ሰጥቷል። እኔ በእውነት ለአባቶች፣ ለሲኖዶሱ አባቶች ከፍ ያለ ክብር አለኝ፣ ከፍ ያለ ምስጋና አለኝ። ትንሽ ቢጨምሩላቸው፣ አሁን ሻሸመኔንም ቢሰጧቸው፣ ሌላ ቦታ ጨምረው ወደ 9፣ 10፣ 11 ቢሰጧቸው ጥሩ ነው ለአቡነ ሩፋኤል። ምክንያቱም አለመማር በጣም ጥሩ ነው በእውነት። እና ሰው ሲማር፣ ሰው ሲያውቅ፣ ሰው እውቀት ሲገባው shame ይይዘዋል እና ያፍራል፣ ይግደረደራል። እረ እኔ አልችልም፣ እረ እኔ አይገባኝም ይላል ሰው ሲማር ማለት ነው። እና ትንሽ ትምህርት ሲጎል ደግሞና ባዶ ሲኮን ደግሞ ምንም ጣጣ የለውም። ድፍን ነው፣ የመስሚያው ድፍን ነው። አብዛኛውን ጊዜ መሀይም ሆነው ሀብታም የሚሆኑ ሰዎች ይሉኝታ አያውቁም፣ ምን አያውቁም። ቂቤ ውስጥ ሙዝ ቀላቅለው ይሸጣሉ። ማር ውስጥ ስኳር አቅልጠው ይሸጣሉ። በርበሬ ውስጥ ሸክላ አድርገው ይሸጣሉ። ጤፍ ውስጥ አሸዋና አፈር ቀላቅለው ይሸጣሉ። ከሰል ውስጥ ድንጋይ አድርገው ይሸጣሉ። እና ግን ቢሊዮነሮች ናቸው፣ ሚሊዮነሮች ናቸው። እሱ ነጋዴ ምናምን ይባላል። ለምን? መሀይም ስለሆነ በዛ በባዕድ ነገር ማር ውስጥ ከቶ፣ ቅቤ ውስጥ ከቶ፣ በርበሬ ውስጥ ከቶ፣ ጤፍ ውስጥ ከቶ ሰው ይጎዳል፣ ሰው ይታመማል አይልም። ያ የሸጠው ጤፍ ተመልሶ እንጀራ ሆኖ ሆቴል ገብቶ ሊበላው ይችላል። ቅቤው ሆቴል ገብቶ ሊበላው ይችላል። ያን እንኳን አያስብም። እና ድፍን ነው ይሄ የመሀይም አእምሮ ድፍን ነው። እና በቃ ይሄን ነው እሺ፣ ይሄን አምጣ አምጣ ነው የሚለው፣ አያስብም። እና ሀብታም ይሆናል ማለት ነው። በጣም እንትን ይላል። እና ብፁዕነታቸውም አለመማራቸው በጣም ነው የጠቀማቸው። እና የጠቀማቸው ደግሞ ምንድን ነው? ሰባት ሀገረ ስብከት፣ ሰባት ሀገረ ስብከት ደቡብ ሱዳን፣ ጋምቤላ፣ ቄለም ወለጋ፣ ወለጋ፣ ምስራቅ ወለጋ፣ ምዕራብ ወለጋ፣ አሶሳ፣ ስንት ሰባት ሀገረ ስብከት ወስደዋል ማለት ነው። አንዱም ጋር ሄዱ። አንዱ ጋር ምናልባት የጥምቀት ሰሞን ጋምቤላ ይሄዳሉ። ከዛ የሆነ ጊዜ ደግሞ አንድ ጊዜ እዛ ደንቢዶሎ ይሄዳሉ። በቃ አለቀ። ከዛ ውጭ የለም። ፍርስርሱን የአብነት ትምህርት ቤቶች ምኖች ምኖች የነበሩትን ፍርስርሱን ነው የሚያወጣው። አሁንም ተጀምሮ የነበሩ የአብነት ትምህርት ቤቶች ፍርስርሱን ያወጣሉ ማለት ስለማይከታተሉት ምን ስለማይሉት ማለት ነው። እና እሳቸውም ሲሰጣቸው እሺ ነው ያሉት። ሁለተኛ የእሳቸው በመጽሐፋቸውም እንደገና በ interview ኣቸውም ምን ብለዋል? ጫካ ያለውም ኦነግ ይወደኛል፣ 4 ኪሎ ያለውም ኦነግ ይወደኛል፣ Isin abbaa keenya ይሉኛል፣ እርሶ የእኛ አባት ኖት ይሉናል፣ Nuuf jecha jaajjitanii ይሉኛል፣ ለእኛ ሲሉ ነው እርሶ የሚደክሙት የሚባዝኑት ይሉኛል። እነ ጃል መሮ፣ እነ ጃል ሰኚ፣ እነ ጃል በቆ፣ እነ ጃል ማትስ፣ እነዚህ ሁሉ አባታችን ደከሙ ለእኛ ሲሉ Oromoof jaajjitanii ለኦሮሞ ነው የደከማችሁት ይሉኛል። እንደገና መጽሐፌን ጽፌ መጽሐፋቸው ላይ ምን ብለው ነው የጻፉት? ማስታወሻነቱ ለልጄ፣ ለወዳጄ፣ ለአዝማሪ ማነው ስሙ ሀጫሉ ሁንዴሳ ስላልኩት ኦሮሞ በሙሉ ይወደኛል ስላሉ ሲኖዶሱ ተሰብስቦ እኚህ ሰው ከጫካውም ጋር ይስማማሉ፣ ከ4 ኪሎም ጋር ይስማማሉ፣ ይሄን ሀገረ ስብከት እሳቸው ለጊዜው ይምሩት ብሎ እግዚአብሔር መንፈስ ቅዱስ ባወቀ ለብፁዕ አቡነ ሩፋኤል ሰባት ሀገረ ስብከት ሰጥቷቸዋል። በእውነት አባታችን ይደሎ ብለናል። ስምንተኛ ቢጨ ይደሎ ብለናል በእውነት። እና ብፁዕ አባታችን ግሩም ግሩም እንትን የተሰጦት እና አይከብዶትም ደግሞ ትከሻዎትም እንደሚታየው ሰፊ ነው። ጫንቃዎት ሰፊ ነው። ወጣት ኖት፣ ጉልበት አሎት። ማህሌት አይቆሙ፣ ቅዳሴ አያስቀድሱ፣ አይቀድሱ። ስለዚህ ይሄንን ሮጥ ሮጥ ብለው ወደ አገባ ወጣ ብለው ለእንትን ያሳኩታል ብዬ እኔ በበኩሌ ተስፋ አደርጋለሁ ማለት ነው። እና የቅዱስ ሲኖዶስ ውሳኔ ይቀጥላል። ቅዱስ ፓትርያርኩን በተመለከተ የተነሳው አጀንዳ እሱ እንግዲህ ይሄ የሰባተኛ ፓትርያርክ ምናምን የሚለው ነገር፣ እሱ ልዕልናውን የሚጋፋ የሚዳፈር ነገር፣ እሱን ትንሽ ሊቆጧቸው ይችላሉ። እሱ አጀንዳ ገና አልተያዘም። ሌሎቹም ሌሎቹም ውሳኔዎች ከነ ሪፖርታቸው በእጄ ገብተዋል። እሱን እንግዲህ ወይ በቴሌቪዥን በምናምን ምስሉን እያሳየኋችሁ እንቀጥላለን ማለት ነው። የሁለተኛው አጀንዳ ይሄን ይመስል ነበረ እና ከጠበቅነው በላይ ሆኖ እግዚአብሔር ስራውን ሰርቶ፣ አባቶቻችንን ደግፎ፣ አባቶቻችንን ረድቶ፣ በጥበብ እንዲያልፉት አድርጎ፣ ቤተ ክርስቲያን መርከቧ ሳትናወጥ፣ መከፋፈል ሳይፈጠር በጥበብ እንዲሻገሩ ያደረጋቸውን እግዚአብሔር መንፈስ ቅዱስ እናመሰግናለን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሥላሴ ክብር ምስጋና ይግባቸው። እግዚአብሔር ይመስገን ብላችሁ ጻፍ ጻፍ ታደርጋላችሁ። ወደ